ያው ሁላችንም እንደምናውቀው አምስት የስሜት ህዋሳቶች አሉን አይደለ? ሁላችንም ይሄን እናውቃለን። ልጅ እያለን የተማርነው ነገር ነው። እና ያው ማሽተት፣ ማየት፣ መስማት፣ መቅመስ፣ መንካት የሚባሉ እና እነሱ ከውጪ ያለው environment ኣችን information መሰብሰቢያ፣ በቃ እንደ አንቴና ማለት እንችላለን። Information መሰብሰቢያ ነገሮች ናቸው። እነዚህ የስሜት ህዋሶቻችን ደግሞ majority ውን ሰዓት በቃ በጣም busy ናቸው information በመሰብሰብ። በተለይ አሁን በዚህ ዘመን በቃ information bombardment አለ። በቃ ጭንቅንቅ በየቦታው ብዙ information stimulus ወደኛ እየመጣ ነው እና 24 ሰዓት busy ነው ጭንቅላታችን information process በማድረግ ከውጭ የሚመጣ። የ social media እና ብዙ የ entertainment መብዛት ይህንን ነገር ፈጥሮታል። እና ይሄ አውቆ የተደረገ ነገር ነው። ይሄ like አውቀው purposely ነው ይሄን ያደረጉት። ምክንያቱም ይሄ ምን ይጠቅማል? ሰዎች ራሳቸው ጋር ምንም አይነት connection እንዳይፈጥሩ፣ ራሳቸውን እንዳያዳምጡ፣ ራሳቸውን እንዳይገነዘቡ፣ እንዳያውቁ ያደርጋል። Because we're always busy በሆነ ነገር። ሌላ ደግሞ ከሌሎች ሰዎች ጋር ምንም አይነት connection ምናምን እንዳንፈጥር፣ በቃ ይሄ humanity aspect ኣችን እንዲጠፋ more ያደርጋል። እንደዛ ደግሞ ስንሆን power ኣችንን አናቅም። እንደዛ power ኣችንን ማናቅ ከሆንን ደግሞ ለመቆጣጠር፣ slave አድርጎ ለማኖር ቀላል ነው ማለት ነው። ለምን? እነዚህ ሰዎች የሰው ልጅ ያለውን ኃይል ያውቃሉ በስነ ስርዓት እና attention currency ነው። Attention በፈለጉት መንገድ ባገኙት አጋጣሚ harvest ማድረግ ነው በቃ። ከዛ እሱን ወደ currency መቀየር ነው። አሁን እኛ በግ ምናምን እናረባ የለ? እንደዛ ማለት ነው። በቃ basically በፊት በጉልበት ነበረ attention የሚወስዱት። ከዛ ስራ ምናምን የሚባል system ፈጠሩና ከዛ ደግሞ በሱ፣ አሁን ደግሞ በ information ሆኗል ማለት ነው። Attention ኣችንን የምንሰጥበት ቦታ ያድጋል። Attention ኣችን የማሳደግ፣ create የማድረግ ability አለው። Attention ኣችንን የምንሰጠው በቃ ጦርነት ይሆናል፣ የገንዘብ ችግር ይሆናል፣ ሰላም ማጣት ይሆናል። እንደዚህ አይነት ነገሮች ላይ focus ካደረግን፣ እነሱ feed የሚያደርጉን ነገር focus ካደረግን ያ ነገር እንዲፈጠር አስተዋጽኦ እያደረግን ነው። በስተን ደግሞ collectively አንድ ነገር ላይ ደግሞ ስናምን more የማደግ chance አለው እና ለዛ ነገር እንዲፈጠር አስተዋጽኦ እናደርጋለን። ከዛ መልሶ እኛኑ ነው የሚጎዳን። Attention ኣችንን የምናስቀምጥበት ቦታ መምረጥ አለብን። ለምን attention መስጠት እንዳለብንና እንደሌለብን መምረጥ አለብን። እሱን የምንመርጠው ደግሞ ራሳችንን ስናቅ ነው። ስለዚህ መጀመሪያ ራሳችንን ለማወቅ ደግሞ attention ኣችንን ወደ ውስጥ ወደ ራሳችን ማዞር መቻል አለብን ማለት ነው። ከዚህ control ከሚያደርገን system ለመውጣት ራስን ማወቅ፣ ራስን መገንዘብ ጥሩ ነውና የመጀመሪያው step ራስን ለማወቅ self awareness ን practice ማድረግ በጣም important ነገር ነው። እንቅልፍ ከምንተኛበት ሰዓት ውጪ የቀረው ሰዓት በጠቅላላ የምንጠቀመው በቃ information ከ external environment ኣችን በመሰብሰብ ነው እና እንደዛ ደግሞ ከሆነ በቃ attention ኣችን እንዳለ ውጪ ላይ ነው directed የሆነው እና እንዲህ ከሆነ ደግሞ እንዴት ራሳችንን ልናቅ እንችላለን? በዚህ ምክንያት በቃ ከራሳችን ጋር እየተራራቅን እየተራራቅን እንመጣለን። ከዛ ማንነታችንን የሚነግረን፣ ቁንጅናችንን፣ power ኣችንን፣ በአካባቢው ተፈላጊነታችንን የሚያሳየን ከውጭ የምናየው information ነው። በቃ የቁንጅና ምልክት ይሄ ነው ምናምን የሚል የሆነ ማስታወቂያዎች፣ everything ማንነታችንን completely define የሚያደርግልን ከኛ ውጭ ያለ ነገር ነው። እሱን ደግሞ purposely ቁጭ አድርገው እነዛን ነገር feed የሚያደርጉን ሰዎች አሉ። እኛ ደግሞ ራሳችንን ስለማናቅ life ኣችን በቃ ውጪ ላይ focus በማድረግ ስለሆነ ያለው የሚሉትን unconsciously ዝም ብለን እንቀበልና ሁሉ ነገር የሚያጠነጥነው በዛ ነገር ላይ ይሆናል ህይወታችን። እና ይሄ ደግሞ ትክክለኛ ማንነት አይደለም። ምን አይነት ህይወት ነው ይሄ? በጣም እኮ ደስ አይልም። ራሳችንን ስለማናቅ ነው ይሄው ላይ እየተፈጠረ ያለው። ከዚህ brainwashing ከሆነ system ለመውጣት ራስን መገንዘብና ራስን ለማወቅ መሞከር በጣም important ነገር ነው እና እሱን ለማድረግ እና ከራሳችን ጋር እንደ አዲስ reconnect ለማድረግ self awareness ን practice ማድረግ መቻል አለብን። Self awareness ን develop ለማድረግ የተጠቀምኩት method እነዚህ sense organ ኦቻችን አሉ አደለ? ይሄ ማየት፣ ማሽተት፣ መቅመስ፣ መስማት፣ መንካት ምናምን የሚለው እና attention የሚባል ነገር አለ አደለ? እነሱን ነገሮች ወደ ውስጥ ማዞር፣ ወደ ራሳችን እናዙረው። እሱን ነበር ነው የምጠቀመው። አሁን ለምሳሌ ቲቪ እያየሁ ይሆናል ወይ movie እያየሁ ይሆናል፣ የሆነ ፊልም እያየሁ ሙሉ attention ኔ ውስጥ ፊልም ውስጥ ነው አይደለ? ግን እንደዛ ከሚሆን ይልቅ attention ኔን ወደ ራሴ ማዞር፣ ወደ ማየው ነገር ሳይሆን ወደ ራሴ ሳዞረው ራሴን ፊልም እያየው አየዋለሁ ማለት ነው። ራሳችንን more observe እንድናደርገው ይረዳናል። ከዛ ይሄ ራሳችንን መመልከትን ወደ ሌላ ነገሮችም እንውሰዳቸው። አሁን በ movie example እንዳረኩት ራሳችንን ስራ እየሰራን ከሆነ ራሳችንን ስራ ስንሰራ እንመልከተው። ከሰው ጋር እያወራን ሊሆን ይችላል፣ እየተናደድን እየተደሰትን ሊሆን ይችላል። በቃ በማንኛውም ሰዓት እየሰራን ነው ያለነውን ነገር ራሳችንን ስንሰራ እንመልከተው። የምንሰራው ነገር ላይ ሳይሆን focus ማድረግ ያለብን የሚሰራው ሰውዬ ላይ፣ which is እኛ ማለት ነው። እንደዛ more ብናደርግ every time more self awareness ይኖረናል እና የምትረዱት ነገር በጣም ይገርማችኋል። እንዴ እኔ እንደዚህ ነኝ እንዴት ላላችሁ ይህንን more practice ስታደርጉት እና ደግሞ ሌሎች ሰዎች እንዴት እንደሚያዩአችሁም ትረዳላችሁ። ለምሳሌ አሁን በሆነ ነገር ተበሳጨን እንበል። ልክ በዛ ነገር ስንበሳጭ focus ማድረግ ያለብን ያበሳጨን ነገር ላይ ሳይሆን ራሳችንን ስንበሳጭ እንመልከተው። በቃ attention ኣችንን at all times ወደ ራሳችን፣ ወደ ሰውነታችን፣ ወደ ውስጣችን focus እናድርገው። በቃ attention ኣችንን ወደ እኛ እናዙረው። እንደዛ more ስናደርግ ራሳችንን በጣም መመልከት እንችላለን። Because majority ውን ሰዓት አናቅም የምናደርገውን፣ ዝም ብለን ነው የምንኖረው። በቃ already የተጫነ ፕሮግራም አለ። እሱን ስንደጋግመው ነው ቀኑ ሙሉ። በቃ every ምንም አዲስ ነገር የለም። እና ግን truly ራሳችንን ለመረዳት በቃ እነዚህን sense organ ኦቻችንን እና attention ኣችንን ወደ ራሳችን እንየውና ራሳችንን እንደ ሶስተኛ ሰው አድርገን ራሳችንን እንመልከተው። እና more self awareness ይሄንን practice እያደረግን more self awareness develop እያደረግን ስንመጣ ውስጣችን የሆነ peace ይሰማዋል። የሆነ በቃ ህይወታችን ላይ የሆነ አይነት power እንዳለን እየተሰማን ይመጣል። ራሳችንን more understand እያደረግን ስንመጣ ማለት ነው። አለበለዚያ ግን በፊት የምንኖርበት መንገድ ውጪ ላይ ስለሆነ focused የሆነው threat ነው የምንፈልገው በቃ። አሁን ግን በራሳችን ራሳችን እየተረዳነው ከራሳችን ጋር more connect እያደረግን ስንመጣ የሆነ sense of peace እና በቃ መረጋጋት፣ በቃ የሆነ power እንዳለን፣ በቃ calm የሆነ ስሜት ውስጥ ይከተናል። እና more self awareness ን practice እያደረግን ለውጡን የምናይበት መንገዶች አሉ። እና አንደኛው more practice ባደረግን ቁጥር ምን ይሆናል? ለነገሮች በተለይ emotional reactive ለሚያደርጉን ነገሮች ያለን awareness ይጨምራል። አሁን ለምሳሌ ዛሬ ከሰው ጋር እኔ ብጣላ ምን ይሆናል? Self awareness more practice ካደረግኩኝ መጀመሪያው stage ቤቴ ሄጄ ምናምን ቆይቶ ምናምን አየዋለሁ ራሴን ተመልሼ፣ ያንን ድራማውን scene ኡን ጭንቅላቴ ላይ መልሼ ፈጥረውና ከዛ የራሴን perspective አያለው። እዛ ጋር እኔ ያደረግኩ ያዋጣሁትን እዛ ጋር ምንድነው የራሴን side ስረዳ self awareness ኖረኝ ማለት ነው። ግን በጊዜው አይደለም የኖረኝ። ስለዚህ I need more practice ማለት ነው። ከዛ እሱን more practice ደግሞ ሳደርግ ምን ይሆናል? እዛው እየተጣላሁ የነበረው ሰዓት ወዲያው በቃ ካለፈ በኋላ ጥሉ ትንሽ ቆይቼ እዛው ጋር ኦ ምናምን ብዬ እረዳለሁ የኔን side because ራሴን observe ማድረግ more ስለጀመርኩ ማለት ነው። ከዛ more practice ማድረግ ደግሞ ስቀጥል እዛው እያረኩት እየተጣላው ቆሜ እየተጨቃጨኩኝ እዛው ጋር ይዘዋለሁ ራሴን እያረኩት ያለሁትን። ይሄ emotional reaction ኖች ናቸው። Aware አይደለንም ያ ስናደርጋቸው። ግን self awareness more ሲኖረን aware እንሆናለን። እዛው ጋር እየተጨቃጨቅኩ ራሴን ይዘዋለሁ። ከዛ ኦ ምናምን ብዬ እዛው ጋር አቋርጬ እሄዳለሁ ማለት ነው። Self aware የሆነ ሰው መሆን ስጀምር ግን ገና recognize አደርገዋለሁ። ገና ሳይጀምር ጭቅጭቅ ውስጥ ምንም ሳልገባ ራሴን ገና ከዚሁ observe አድርጌ ይዘዋለሁ ማለት ነው። እና more power ይኖረናል in our life። Self awareness ከሌለን ከ past ነው የምንኖረው። Past ደግሞ exist አያደርግም። ጭንቅላታችን ላይ የተጫነ memory ነው። ያ memory ነው emotionally reactive የሚያደርገን። ልክ የሆነ ነገር ሲፈጠር ያን ነገር trigger ስለሚያደርገው react እናደርጋለን። ስለዚህ self aware መሆን በጣም important የሆነ ነገር ነው። ዛሬን ሙሉ ለሙሉ በ power ኣችን ውስጥ ሆነን እንድንኖር ያደርገናል። ምክንያቱም እርግጠኛ መሆን የምንችለው ስለ ዛሬ ብቻ ነው። ነገና ድሮ አእምሯችን ውስጥ ያሉ ስዕሎች ናቸው እንጂ exist አያደርጉም።